ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ለዚህ ለከበረው አምላክ ክብር እንስጥ። እግዚአብሔር ለሁላችንም እንዲህ አይነት ያማረ ማለዳና እድል እንደገና ደግሞ ይህንን ቀን ስለሰጠን እግዚአብሔርን በጣም እጅግ አድርጌ እናንተም ፊት ቆሜ እንዳገለግል እግዚአብሔር ምሕረቱን ስላገነነልኝ እድል ስለሰጠኝ እግዚአብሔርን ስለ እኔ ብታመሰግኑ ደስ ይለኛል። ከዛ በመቀጠል በዚህ ስፍራ መጥቼ በእናንተና በእግዚአብሔር ፊት ቆሜ እንዳገለግል እድል የሰጠኝን በዚህ ቤት ላይ እየመራን እያገለገለን ያለውን የእግዚአብሔርን ባሪያ ፓስተር በድሉን እና ቤተሰቡን እንድትባርኩ እፈልጋለሁ። እግዚአብሔር ይባርክ በሉት። እግዚአብሔር ይባርክ። በጣም ከልቤ በጣም ምወደው ማከብረው፣ ደግሞም በቅርበትም በርቀትም ስናየው ሕይወቱ ኑሮው መልካም ምሳሌ ሆኖ ልናየው የምንችለው፣ በጣም ከኔ በላይ እንደምትወዱ አስባለሁ፣ ግን እኔ በጣም ወደዋለሁ። ሰዎች በረከት ናቸው። እግዚአብሔር ሊባርከን ሲፈልግ ሰው ነው የሚሰጠን። ትልቁ በረከት ሰው ነው። እዚህ ቤት ውስጥ ደግሞ በጣም የተወደዱ፣ ሰሞኑን ያገኘኋቸው ብሩካን የሆኑ መጋቢዎች አሉ። አባቶች በጣም ፊታቸው ፈገግ ያለ፣ የማያጨናንቁ፣ ሰላም ያለባቸው፣ ደስ የሚሉ። ይሄ ቤት ሰላም ነው። እኔ እንደው በፊታችሁ ሳወራ እና ቀጣይ ፕሮጀክት እየሰራው አይደለም እያወራ ያለሁት፣ ያያል እና ግን ከልቤ ነው የምለው፣ ይሄ ቤት ሰላም ነው። እኔ ቢሆን በጣም ነበር የማጨበጭበው ይሄ ቤት ሰላም ነው ሲባል። እና ፓስተር ዴቭ፣ ፓስተር ዳንዬ በጣም ተባረከው። ረጅም ጊዜ በ2 ዓመታት ውስጥ ነው የማውቀው። ከዛ ደግሞ በመሀል አብረን የማገልገል እድል last year አግኝቻለሁ። በጣም ከእግራቸው ስር ሆናችሁ ለመስማት የምትናፍቋቸው፣ የምትወዷቸው የተባረኩ መጋቢዎች ናቸው። ስለ ፓስተር ዳኒ፣ ስለ ፓስተር ዴቭ፣ ስለ ፓስተር ጌች፣ ስለ ፓስተር ታምዬ ዛሬ ነው ያገኘሁት። ለዛ ነው እንትን የተናነቀኝ። ክብር ለኢየሱስ ይሁን። ስለ እነሱ ሁሉ፣ ስለ ቤታቸው፣ ስለ ኑሯቸው ጌታን ብናመሰግን። የማገለግለው በኢትዮጵያ ምድር በጉርድ ሾላ ሙሉ ወንጌል ቤተ ክርስቲያን፣ በዛ ስፍራ ጌታን አገለግላለሁ። ጉርድ ሾላ ነው፣ ግን ጉርድ ሾላ የሚለውን አልወደውም። ሙሉ ሾላ ብላችሁ ውሰዱት። ጉርድ ነገር ጥሩ አይደለም። እግዚአብሔር ጉርድ ነገር ከፊታችሁ ያንሳ። እና የአንዲት ቆንጆ ሚስት ባል ነኝ። የአራት ልጆች አባት ነኝ። እና በኋላ የሆነ ድንገት መንፈስ ከነካኝ ትንሽ የሆነ ነገር እንደ ልጅ ሊያደርገኝ ይችላል። እና ልጅ ነው እንዳትሉ፣ የልጆች አባት ነኝ። ሌላ ምንም ታሪክ የለኝም። ታሪኬ ኢየሱስ ነው። ሌላ የሚወራለት የሚነገር ነገር በእኛ ሕይወት ላይ ምንም የለም። የሚወራ ነገር እንኳ ቢኖር የሰራው እሱ ስለሆነ፣ ያረገው እሱ ስለሆነ ለዚህ አምላክ ክብር ከዘላለም እስከ ለዘላለም ይሁን። ሃሌሉያ። በጣም ካላስቸገርኳችሁ በትልቅ ትሕትና ጠይቃለሁ። ቆመን አንድ በልቤ ያለውን ቃል አነብና ጸሎት አድርገን የእግዚአብሔርን ቃል እንካፈላለን። ሁሉ ሰው በመንፈስ ይሁን። እንደዛ እንዳላችሁ አሁን ወደ ጸሎት ከመሄዳችን በፊት፣ መቼም በዚህ ምድር ላይ፣ በዚህ ዓለም ላይ የሚኖር ሰው ሁሉ ያለው ነገር አለ። ምንም እንደ ሰው ስንኖር፣ እንደ ሰው ስርዓት ስንኖር፣ ምንም እንድንጎርር የሚያደርገን ምንም ነገር እንደሌለ እንድታውቁ ደግሞ እፈልጋለሁ። እውቀት ካላችሁ በዓለም ያሉ ሰዎች እውቀት አላቸው። ስለ ገንዘብ ካወራችሁ ገንዘብ ያላቸው ሰዎች በጣም እናንተ ራሱ በጣም ልትጠቅሱ የማትችሏቸው በጣም multi millionaire የሆኑ ሰዎች በምድር ላይ አሉ። በጣም የተሻለ ቤት ያላቸው፣ ብዙ ነገር ያላቸው ብዙ ሰዎች አሉ። ሰዎችን በምንም ይሄ ነገር የሚቆጠር ነገር አለ፣ የሚጨበጥ ነገር አለ ተብሎ ማስቀናት የሚቻል ነገር ምንም የለም። አንድ ነገር ግን እንድታውቁ እፈልጋለሁ። በዚህ ማለዳ ላይ ዓለም የሌላት፣ ብዙ ሰዎች የሌላቸው፣ በፍጹም ትልልቅ ነን የሚሉ፣ ምድርን በአንድ ወቅት ላይ shake ያደረጉ ሰዎች የሌላቸው አንድ አስደናቂ ነገር አንቺ ጋር አለ። ሃሌሉያ! ዘመን የማይለውጠው፣ ዘመን የማይሽረው፣ ሁኔታ የማይቀይረው። አረ ሃሌሉያ! ምን አለሽ ካሉ ኢየሱስ አለሽ። ምን አለ ካሉ ኢየሱስ አለ። እነጋሽ እንትና የሌላቸው፣ አንቱታን ያተረፉ፣ ዝናን ያተረፉ፣ በጣም በስልጣን ጥግ ላይ ያሉ ሰዎች የሌላቸው ነገር አንቺ ጋር አለ። ሌፍራ ካናሳ ፕራታኒያስ። ቀኝ እጆቻችሁ፣ ሁለት እጃችሁ ዘርጉና እንደዚህ ኢየሱስ አለኝ በሉ። ይህ ጉባኤ ማድመቂያ አይደለም። ጉባኤ ለማነቃቃት የምንጠቀመው አይደለም። ከዚህ ሌላ ወሬ ስለሌለን፣ ከዚህ ሌላ ስብከት ስለሌለን፣ ከዚህ ሌላ መስራች ስለሌለን፣ ዜና ስለሌለን፣ ምን አለሽ? ኢየሱስ አለሽ። ምን አለ ካሉ ኢየሱስ አለ። እንደዚህ እንዳለን እጆቻችንን እንደዘረጋን ጌታን እንድናመሰግን ይሄን መጽሐፍ ቅዱስ ክፍል እንዳነብ በልቤ አለ። ማካፍላችሁ ክፍል ግን አይደለም። እንደዚህ ይላል የእግዚአብሔር ቃል፣ እግዚአብሔር ከእኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበረ። በዚያን ጊዜ ውሃ ባሰጠመን ነበረ፣ በነፍሳችንም ላይ ፈሳሽ ባለፈ ነበረ። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ወጥመድ ተሰበረ፣ እኛም አመለጠን። የእግዚአብሔር ቤተሰቦች አንድ ነገር አስቡ። ሲደክማችሁ ታወርዳላችሁ፣ እጆቻችሁን አንሱ። ማንሳት ሲያንስ እኮ ነው። አንተ እንዲህ ስንት እጁ መነሳት የማይችል፣ መቼ ባነሳ የሚል፣ መቼ ባመልክ የሚል፣ መቼ ብጮህ የሚል፣ መቼ እልል ብል የሚል ብዙ ሰዎች አሉ። ያን ማድረግ ያልቻሉ፣ ድነው እኮ ነው በጌታ ሆኖ ያን ማድረግ ያልቻሉ፣ የጤና እክል ገጥሟቸው የሚሉ ሰዎች አሉ። እዚህ ቤት ላይ ወዳጆቼ በእግዚአብሔር ያልተረዳ ሰው የለም። በእግዚአብሔር ያልታገዘ ሰው የለም። የእግዚአብሔር ምሕረት ያልገነነለት ሰው የለም። እዚህ ክፍል ላይ ስትመለከቱ እንዲና እንዲና እንዲህ በሆነ ነበረ፣ ነበረ፣ ነበረ የሚል ቃላቶች ተደጋግሟሉ። ወዳጆቼ በመጣችሁበት፣ ባለፋችሁበት፣ በተጓዛችሁበት፣ በሕይወት ውጣ ውረድ ላይ፣ በከፍታ በዝቅታ ላይ፣ በመጣችሁበት መንገድ ውስጥ ላይ አንድ ነገር አስተውላችኋል። እግዚአብሔር ካንቺ ጋር ባይሆን ኖሮ፣ እግዚአብሔር ካንተ ጋር ባይሆን ኖሮ፣ ነዛ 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 አጣብቅኝ የማይነጉ የሚመስሉ ሌሊቶች፣ የማዕበል የወጀብ አስጨናቂ የሚባሉ፣ እግዚአብሔር ካንቺ ጋር ባይሆን ኖሮ እዚህ ቤት አልነበርሽም፣ በሕይወት አልነበርሽም። እዚህ ጋር እያመለክሽ አልነበርሽም፣ እያገለገልክ አልነበርክም። እግዚአብሔር ካንተ ጋር ስለሆነ፣ እግዚአብሔር ካንቺ ጋር ስለሆነ አሁን እየሆነ ያለው የእግዚአብሔር ቸርነት በሕይወትሽ ቀጠለ። ምሕረቱ ገነነ፣ በቤቱ አኖረን፣ አገልጋይ አደረገን፣ አሳረፈን፣ አገዘን፣ ሰው አረገን። ክብር ለስሙ ይሁን።
ወጥመድ ሰብሮ ያስመለጠን፣ ጨለማችንን ወደ ብርሃን የቀየረ፣ ካለመኖር ወደ መኖር ያመጣ፣ ስም ለሌለው ስም ሰጥቶ የጠራ፣ ምድረ በዳችንን ያለመለመ፣ መንገዳችንን ያቀና፣ ጎዳናችንን ያስተካከለ፣ በክፉ ቀን ወዳጅ የሆነን፣ ሰው የጣለን ቀን ያነሳን፣ ከወደቅንበት ያነሳን፣ ውርደታችንን ወደ ክብር ያመጣ፣ በቤቱ ያኖረን እሱ እግዚአብሔር ይመስገን። ሂሎስ ካማሃሺሎ ራባኔዎስ ክሮሆንያ ባቼንያስ። ወጥመድ ተሰበረ፣ እኛም አመለጠን። በስውር የተጠመደው፣ በግልጽ የተጠመደው፣ የሚታየው የማይታየው፣ ሕይወትን፣ ቤትሽን፣ ኑሮሽን የፈለገው፣ ስንት ቀን በመናፍስቱ ዓለም ላይ ብዙ ረቂቅ አጀንዳ ሲወጣ እግዚአብሔር እየቀደመ፣ እግዚአብሔር ጣልቃ እየገባ፣ እግዚአብሔር እየከለከለ። ሃሌሉያ! አመስግን የኔ ወንድም፣ አመስግኝ የኔ እህት። ራቻዳ ቫካማሮ ቬኔ ሜካሮስ። ሃሌሉያ! ክብር ለገናናው ስምህ ይሁን። እንወድሃለን። ክብራችን ነህ። ዝርግፍ ጌጣችን ነህ። ውበታችን ነህ። እድል ፋንታችን ነህ። የምትመጣልን ነህ። የምትወስደን ነህ። ክብራችን ነህ። ወደድንህ፣ ወደድንህ፣ አከበርንህ። የእግዚአብሔር ቤተሰቦች፣ እኔ ይህን ድምፅ እሰማለሁ። እኔ አለሁ የሚል ድምፅ። ከሰማሽው ከፍርሃት ድምፅ የሚበልጥ፣ ከሰማኸው ከመጥፎ ዜና የሚበልጥ፣ ዙሪያሽን ዙሪያህን ከከበበው ከብዙ ከበባ የሚበልጥ እግዚአብሔር አለሁ ይላል። እንደዚህ ይለኛል፣ ከበባውን እበትነዋለሁ፣ ጠላት ያጠረባችሁን አጥር አፈርሰዋለሁ። በእኔና በእናንተ መካከል ጣልቃ የሚገባውን እከለክለዋለሁ። እኔና እናንተ እንዘልቃለን ይላል። ምሕረቴን ቤታችሁ ላይ አውጃለሁ ይላል። በጎነቴን አጠግባችኋለሁ ይላል። መልካምነቴን በፊታችሁ አሳልፋለሁ ይላል። እንደ ጠዋቱ እመራችኋለሁ ይላል። እንደዛው እረዳችኋለሁ ይለኛል። ይሄ ጉባኤ ከፍ ባለ ድምፅ አአ ራስቶፋና ኪናሲያስ እግዚአብሔር አለ በሉ። ሆራሻካ ባሲያስ። የመጨረሻ ለአንድ ደቂቃ የማያቋርጥ ምስጋና አለኝ የምትሉትን ለጌታ ስጡ። ይገባሃል፣ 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 ይገባሃል። ታርደሃልና ይገባሃል። ሞተሃልና ይገባሃል። ተነስተሃልና ይገባሃል። ተመልሰህ ትመጣለህ፣ ይገባሃል። ትወስደናለህ፣ ይገባሃል። በኢየሱስ ኃይለኛ ስም ጸልየናል። አሜን። ጌታ ያክብራችሁ። አረፍ በሉ። አብረን የምንካፈልበት የእግዚአብሔር ቃል ክፍል ያለው ትንቢተ ዳንኤል ምዕራፍ 6 ቁጥር 28 ላይ ያለውን ክፍል ነው። አብረን እንድናይ በልቤ ውስጥ ከብዶ ያለው።
ብዙ አስቤያለሁ፣ ግን በውስጤ እግዚአብሔር ይሄንን ቃል ስላከበደ በዚህ ቃል እግዚአብሔር ሁላችንንም ይናገረናል። እንደዚህ ይላል። እግዚአብሔርን ቃል አነባለሁ። ቁጥር 28 ብቻ ነው የማነባው። እንደዚህ ይላል፣ ይህም ዳንኤል በዳርዮስ መንግሥትና በፋርሳዊው በቂሮስ መንግሥት ኑሮው ተቃናለት። ደግሜ አነባለሁ። ይህም ዳንኤል በዳርዮስ መንግሥትና በፋርሳዊው ቂሮስ መንግሥት ኑሮው ተቃናለት። እንደዚህ በሚል ርዕሰ ጉዳይ ነው የእግዚአብሔርን ቃል የምንካፈለው። የዳንኤል የኑሮው የመቃናቱ ምስጢር ምንድን ነው? ምን ነበረ? ምንድን ነው? ወይም የዳንኤል የኑሮው የመቃናቱ የስኬቱ ምስጢር ምን ነበረ የሚለውንም መውሰድ ትችላላችሁ። ይህንን የዳንኤልን መጽሐፍ ስትመለከቱ በጣም አስገራሚ ነገር አለው። ዳንኤል የሚሉ ሁለት የተጣመሩ ቃላት ታገኛላችሁ። እነዚህ ቃላት ምንድን ነው የሚሉት? በትርጉሙ ደረጃ እግዚአብሔር ዳኛዬ ነው። ክብር ለኢየሱስ ይሁን። እግዚአብሔር ፈራጄ ነው። እግዚአብሔር ዳኛ ነው። እግዚአብሔር ፈራጅ ነው የሚል ትርጉም አለው። ዳንኤል ማለት እግዚአብሔር ዳኛዬ ነው፣ እግዚአብሔር ፈራጄ ነው። ፍርድ በተዛባበት ዓለም ላይ፣ ፍትህ በተጓደለበት ዓለም ላይ እግዚአብሔር ዳኛ መሆን፣ ፈራጅ መሆን የሚችል አምላክ ስለሆነ ዳንኤል በገባበት፣ በምርኮ በሄደበት አገር ላይ የዳንኤል ስም ሲጠራ፣ ዳንኤል ሲባል ሰው ሳይወድ በግዱ እግዚአብሔር ዳኛ ነው እያለ ነው። ዳኝነቱ አንድ ቀን ይታያል፣ ፈራጅነቱ አንድ ቀን ይታያል የሚል እንድምታ አለው። ዳንኤል እንደምታውቁት በናቡከደነጾር ፊት ተቀባይነትንና ተሰምነትን ያገኘ ወጣት ነው። በዕድሜው በጣም ወጣት ነው። በናቡከደነጾር ፊት ተሰምነትን ተቀባይነትን ያገኘ ነው። እነዛ ሶስቱ ልጆች በምርኮ የሄዱ ሰዎች ናቸው፣ ዳንኤልና ጓደኞቹ። እና ዳንኤል ከነገስታት ወይንም ከመሳፍንት ወገን ቤተሰብ የተወለደ ልጅ ነው። ዳንኤል በዚህ መጽሐፉ ላይ ስለ ወደፊት መንግስታት ሳይቀር፣ ስለ ወደፊት መንግስታት ሳይቀር ትንቢት ተንብዮአል። ስለ ወደፊት መንግስታት ሳይቀር ሁሉ ትንቢት ተናግሯል። የነገስታት ንጉሥ፣ የጌቶች ጌታ ሆኖ ስለሚመጣው ስለ መሲሁ መከራና ክብር ጭምር ከሩቅ ተመልክቶ ይሄንን ጽፏል። የሚመጣውን የጌቶች ጌታ ሆኖ ስለሚነግሰው፣ ስለሚመጣው፣ ስለሚከብረው፣ ስለ መከራው፣ ስለ ክብሩ ጭምር ዳንኤል ተናግሯል። ዳንኤል ራሱን ለእግዚአብሔር መስጠቱን በምንመለከትበት ጊዜ በጣም የሚገርም ነው። በዛ ዘመን ውስጥ ላይ፣ በዛ በምርኮ በተጋዘበት፣ በምርኮ በሚኖርበት አገር ላይ ለእግዚአብሔር ራሱን መስጠቱን በምንመለከትበት ጊዜ በማይመች ሁኔታ ውስጥ፣ እግዚአብሔር በማይከበርበት ማህበረሰብ ውስጥ ነው ራሱን ለእግዚአብሔር የሰጠው። እግዚአብሔር አይከበርም፣ እግዚአብሔር አይታወቅም፣ እግዚአብሔር አይፈራም፣ ሌላ ንጉሥ አምላክ ነው በሚባልበት፣ ክብር የሚገባው ንጉሥ ነው፣ ስግደት የሚገባው ንጉሥ ነው፣ አምልኮ የሚገባው ንጉሥ ነው ተብሎ በሚጠራበት ምድር ላይ ለእግዚአብሔር ራስን ለመስጠት ከባድ የሆኑ ፈተናዎች፣ ከባድ የሆኑ challenge ኦች ባሉበት፣ በዛ አስቸጋሪ በሆነው፣ ሁሉም ተመሳሳይ በሆነው ህብረተሰብ መካከል፣ ሁሉም ተመሳሳይ በሆነው ህብረተሰብ መካከል ራሱን ለእግዚአብሔር መስጠቱን ስትመለከቱ፣ ዛሬ ላለን ለብዙዎቻችን፣ ለብዙ ትውልድ ዳንኤል የኖረው ህይወት፣ የኖረው ኑሮ ለብዙዎቻችን መልካም ተምሳሌት መሆን የሚችል ህይወት ያለው ወጣት ነው።
በሕይወቱ ያወራል፣ በሕይወቱ ይሰብካል፣ በኑሮው ይሰብካል። እና እንደዚህ አይነት ሕይወት በሚኖረው ሕይወት ሁሉ ይሰብካል፣ ኢየሱስን ይገልጣል። እና ለእውነት ለጽድቅ የሚኖርበትን ማንነቱን እየገለጠ የሚኖር ነው። እና በጣም የሚገርም ሰው ነው። እግዚአብሔር በሁሉም ሕዝብ ላይ የበላይ ገዥነቱን በሰማይና በምድር በሰው ልጆች መንግስት ላይ ሁሉ የበላይ መሆኑን የምታዩበት መጽሐፍ ክፍል ነው። እግዚአብሔር የበላይ ነው። በየትኛውም ዓለም ላይ፣ በየትኛውም መንግስት ላይ፣ በየትኛውም ህብረተሰብ መካከል ላይ፣ በየትኛውም ሕግ ውስጥ ላይ እግዚአብሔር የበላይ ነው። ኧረ ሃሌሉያ! ይሄ አምላክ የበላይ ነው። በዚህ በዳንኤል መጽሐፍ ውስጥ ላይ በጣም አስገራሚ የሆነ ነገር አለው። እዚህ መጽሐፍ ውስጥ ላይ የምታዩት ነገር የማይጠፋውን የእግዚአብሔርን ክዳንና ታማኝነት ታያላችሁ። ሃሌሉያ! የእግዚአብሔርን ታማኝነት፣ የእግዚአብሔርን ክዳን። እግዚአብሔር በክዳኑ ታማኝ ነው። እንደ ማንም በሆነ አጋጣሚ ክዳኑን የሚሰብር አምላክ አይደለም። በክዳኑ ጽኑ የሆነ፣ በክዳኑ ታማኝ የሆነ፣ ያለውን የሚፈጽም፣ የተናገረውን የሚያደርግ ታማኝ አምላክ ነው። ክብር ለስሙ ይሁን። በዚህ በዳንኤል መጽሐፍ ውስጥ ላይ በጣም የምታገኙት አስገራሚው ነገር ሁል ጊዜ ዳንኤል የሚያወራው የእግዚአብሔርን ራእይ፣ የእግዚአብሔርን ድል አድራጊነት፣ የእግዚአብሔርን አሸናፊነት። እግዚአብሔር ድል አድራጊ ነው፣ እግዚአብሔር አሸናፊ ነው የሚል ትልቅ ነገር የምታገኙበት መጽሐፍ ክፍል ነው። እና የእሳት ፈሳሽ ከፊቱ ይፈልቅና ይወጣ ነበረ። መንግስቱ የዘላለም መንግስት ነው። ግዛቶችም ሁሉ ይገዙለታል፣ ይታዘዙለታልም። ለዚህ አምላክ የማይገዛ የለም። ለዚህ አምላክ የማይንበረከክ የለም። ለዚህ አምላክ የማይሸነፍ የለም። ይሄ አምላክ የበላይ ነው። ይሄ አምላክ አሸናፊ ነው። ክብር ለስሙ ይሁን። እዚህ በዳንኤል መጽሐፍ ላይ የምታገኙት በጣም አንኳር ነገር አለ። በጣም በትልቁ የሚወራ ነገር አለ። በዳንኤል መጽሐፍ ላይ theme ኡ ወይም ዋናው አንኳር ሐሳቡ የዚህ የዳንኤል መጽሐፍ የእግዚአብሔርን ሉዓላዊነት ነው የሚያወራ። ማለት እግዚአብሔር ሉዓላዊ ነው። ሃሌሉያ! እግዚአብሔር ሉዓላዊ ነው። ልዑል አምላክ በሰዎች መንግስት ላይ ስልጣን እንዳለው የምታገኙበት መጽሐፍ ነው። ሲያሻው የወደደውን ማድረግ ይፈልጋል። ሲያሻው ይሾማል፣ ሲያሻው ይሽራል፣ ሲያሻው ቤተ መንግስት ያስቀምጣል፣ ሲያሻው ደግሞ ያነሳና ወስዶ ጫካ ይከታል። ከሰውነት ተራ ያወጣና እንደገና እንስሳ ሊያደርግ ይችላል፣ አውሬ ሊያደርግ ይችላል። ይሄ ሉዓላዊ አምላክ ያንቺና ያንተ የኔ አባት ነው። ይሄ ጉባኤ እንደዚህ እንድል እፈልጋለሁ። ጮክ ባለ ድምፅ እግዚአብሔር አባቴ ነው ይበል። አባት ማለት እኮ source ማለት ነው። ምንጬ ነው፣ ጉልበቴ ነው፣ አቅሜ ነው፣ የመቀጠሌ የመኖሬ ዋስትና ያለው በአባት ውስጥ ነው። እሱ እግዚአብሔር አባታችን ነው። ይሄ እግዚአብሔር ሉዓላዊ አምላክ ነው። ሉዓላዊ አምላክ ነው። ይህን ካልኳችሁ በጥቂቱ ወዳነበብኩት ወደ ዋናው ክፍሌ ልወስዳችሁ እፈልጋለሁ። እዚህ ምዕራፍ 6 ቁጥር 28 ላይ ስለ ዳንኤል የሚያወራው ነገር በጣም የሚገርም ነው። ስለ ዳንኤል መጽሐፍ በጣም የሚያወራው ነገር አለ። ዳንኤል ማን ነው? መልካም መንፈስ የነበረበት፣ አስገራሚ የሆነ፣ በብልጫ የቀጠለ፣ ያሸነፈ፣ የኖረ በጣም አስገራሚ ሰው ነው። በዚህ በቁጥር 28 ላይ ይህም ዳንኤል በዳርዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮው ተቃናለት ይላል። ወዳጆቼ፣ በየትኛውም መንገድ ውስጥ ኑሩ፣ በየትኛውም አይነት ስምሪት ውስጥ ሁኑ፣ በየትኛውም አይነት ጎዳና ላይ፣ በየትኛውም አይነት track ውስጥ ሁኑ፣ ሰው ሁሉ አንድ ነገር ይፈልጋል በሕይወቱ፣ በኑሮው፣ በአገልግሎቱ፣ በትዳሩ፣ በልጆቹ አቅጣጫ፣ ባለበት በየትኛውም መንገድ ሰው ሁሉ አንድ ነገር ይፈልጋል። ምን ይፈልጋል? ሰው ሁሉ የተቃናን ኑሮ፣ የተሳካን ህይወት ሰው ሁሉ ይፈልጋል። የተሳካ ህይወት፣ የተሳካ ኑሮ፣ የተሳካ ትዳር፣ አቤት ተሳክቶለታል፣ አቤት ተሳክቶላታል እንዲባል ይፈልጋል። ሰው ሁሉ ሌትና ቀን ቢደክም፣ ቢለፋ፣ ዋጋ ቢከፍል የተቃና ኑሮ ለመኖር ነው። የተሳካ ህይወት ለመኖር ነው የሚተጋው የሚለፋው። እግዚአብሔር አምላክ ደግሞ የመርህ አምላክ ነው። የዚህ የወጣቱ የዳንኤል ህይወት ወይም ኑሮው በባዕድ ምድር ላይ እግዚአብሔር በማይከበርበት ህዝብና ማህበረሰብ መካከል ላይ ኑሮው እንዴት ነው የተቃናው? በራሱ ባልሆነው አገር፣ በራሱ ባልሆነው ምድር፣ በምርኮ በተጋዘበት ምድር ላይ እንዴት ነው የዚህ ሰው ኑሮ ሊቃናለት የቻለው? እግዚአብሔር በዘመን ሁሉ መካከል የመርህ አምላክ ስለሆነ ኑሮ የሚቃናበት መንገድ አለው። ኑሮችን የሆነ ክሌም ስላደረገን፣ ወስጄዋለሁ ስላለን፣ ውሰደው ስለተባለ ሊቃና አይችልም። በቃ ውሰደው፣ ውሰደው። ስንት ጊዜ ወስዳችሁ ምንም የለም። ደህና ናችሁ? እሺ፣ ወስጄዋለሁ፣ ወስጄዋለሁ ማለት በጥሩ ጎን፣ በጤናማ ጎን positive ነገር መናገር ጥሩ ሆኖ እያለ ግን ዝም ብሎ ግን ባዶ አየር እየጎሰሙ ህይወት ዜሮ ሆኖ፣ ኑሮ ዜሮ ሆኖ፣ አሸሸ ገዳም እያለን እና እንደፈለገን እየሆነን ሚሳካና ሚቃና ኑሮ የለም። እግዚአብሔር የመርህ አምላክ ነው። አንድ ሰው አሜን ይለኛል። ክብር ለኢየሱስ ይሁን። ኑሯችን እንዲቃናና ስኬታማ ህይወት እንዲኖረን ከፈለገን የመጀመሪያው ነገር እዚህ መጽሐፍ የምንረዳው፣ ከዳንኤል ህይወት የምናየው አንዱና የመጀመሪያው ነገር ላለመርከስ እምቢ ማለቱ ነው። እንደምታስተውሉ፣ ቅድም እንደነገርኳችሁ በምርኮ የሄደ ሰው ነው። በባዕድ ምድር ላይ ነው ያለው። ያለበት ከሰፈር እስከ ቤተ መንግስት ድረስ ያለው ነገር ሁሉ የሚያረክስ ነገር ነው። የሚያረክስ ነገር ነው። የሚያረክስ ነገር በጣም በሽ የሆነበት አገርና ምድር ላይ ነው የሚኖረው ዳንኤል። ምዕራፍ 1 ቁጥር 8 ላይ እንደዚህ የሚል ቃል አለ። ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። አሰበ። ሰው ብዙ ነገር በልቡ አስቦ በአእምሮ አቅዶ አይደለም የሚፈልገውን ሁሉ ወደ action የሚሄደው። እና ዳንኤል ወደ ንጉሥ ከመቅረቡ በፊት፣ ንጉሥ ጋር ከመቅረቡ በፊት በንጉሥ ወግና በንጉሥ ስርዓት ማለፍ ግድ ይላል። እና ለ30 ቀን የንጉሥ መብል መብላት አለባቸው። ለ30 ቀን የንጉሥ መጠጥ መጠጣት አለባቸው። ጮማውንና ፍሪዳውን መብላት መጠጣት አለባቸው። ንጉሥ ጋር ሲገቡ ገርጥጠው ወይንም ከስተው ጠውልጎ መግባት አልነበረባቸውም። ስለዚህ አምረውና ደምቀው ወፍረው ለመግባት ያን ሁሉ የተመጣጠነ ነገር መብላት አለባቸው። እና ዳንኤል ደግሞ በመንፈስ አትኩሮ አየ፣ በመንፈስ ተመለከተ። ይሄን ምግብ በልቶ ይሄን መጠጥ ጠጥቶ ፍጻሜው ምን እንደሚሆን አየ። ለመብላት ያስጎመዣል። በለው በለው ይላል፣ ተጠቀመው ይላል፣ አእምሮህን ተጠቀም ይላል፣ እድሉን ተጠቀም ይላል፣ ዝም ብለህ አትጃጃል ይላል። እና ብዙ ነገር አለው። በዚህ ሁኔታ ውስጥ ላይ ግን ሲያየው መብል ነው፣ ግን ያረክሳል። መጠጥ ነው፣ ያረክሳል። ስለዚህ ከሚያረክስ ነገር ራሱን ለመከለል የጃንደረባውን ለመነ፣ አለቃውን ለመነ። ባክህን እኔ ህልም አለኝ፣ ራእይ አለኝ፣ ወደፊት እቅድ አለኝ። ምንም በምርኮ ወደዚህ ምድር ልምጣ እንጂ እኔ አንድ ውስጤ ላይ ትልቅ አጀንዳ አለኝ፣ ትልቅ ዓላማ አለኝ። ምንድን ነው እሱ? አምላኬ በዚህ በባቢሎን አውራጃ ላይ፣ በባቢሎን ምድር ላይ፣ እግዚአብሔር በማይከበርበት፣ እግዚአብሔር በማይታወቅበት ህብረተሰብ መካከል ላይ አምላኬ እንዲታወቅ እፈልጋለሁ። አምላክ አለ እንዲባል እፈልጋለሁ። የአይሁድ አምላክ አለ እንዲባል እፈልጋለሁ። ስለዚህ ልለምንህ እባክህን አልብላ፣ እኔን በቆሎ ፈትነኝ፣ እኔ ቆሎ ልብላ፣ ሌላው ሌላውን ይብላ። ስለዚህ ቆሎ እየቆረጠመ ሙሩስታራ ባናሽ ያያለ ልሳን ሳይነጠቅ፣ ንጽህና ሳይነጠቅ። አሜን ነው ወይ? ምንድን ነው አሜን የማትሉ? ስቱርታኒያስ ሃሌሉያ። እና ይሄ ወኔውን ሳይነጠቅ፣ የጽድቅ ሕይወቱን ሳይነጠቅ፣ ቆሎ እየቆረጠመ ረጅም ርቀት እንደሚሄድ እያሰበ፣ እግዚአብሔር በሕይወቱ ሊሰራ ያለው ነገር እየታየው እና ቆሎ እየበላ በ30ው ቀን ላይ ሲገባ ከሌሎቹ ብዙ ነገር ከበሉት፣ ብዙ ነገር ከጠጡት፣ ብዙ ነገር ካላቸው ሰዎች ይህ ሰው አምሮ ወስቶ፣ ሃሌሉያ፣ ወፍሮ ሲገባ ለካስ ጉዳዩ የመብል አይደለም። ጉዳዩ ለካስ ላለመርከስ እምቢ ማለት ነው። ምስጢሩ ለካስ እዛ ጋ ነው። ይሄንን ነው የኖረው። ስለዚህ ሄደ። ንጉሥ ፊት ላይ እግዚአብሔር ትልቅ ተቀባይነትንና ተሰምነትን ሰጠው። ላለመርከስ እምቢ የሚሉ ሰዎች ኑሯቸው ይቃናል። ወዳጆቼ፣ ዛሬ የሚያረክስ በዚች ዓለም ላይ፣ በወደቀው ዓለም ላይ፣ በየትኛውም our world ላይ በጣም ብዙ ነገር አለ፣ የሚያረክስ ነገር አለ። በጣም አካሄድ ውስጥ ላይ፣ አኗኗር ውስጥ ላይ፣ በእርስ በርስ ግንኙነት ውስጥ ላይ ሊያረክስ የሚችል በጣም በሜኖ የቀረበ ብዙ ነገር አለ። ለዚህ ግን ወዳጆቼ ልባቸውን ያልሰጡ፣ ፈቃዳቸውን ያልሰጡ፣ ስሜታቸውን ያልሰጡ፣ ሰማይ ግድ ያላቸው፣ የጽድቅ ሕይወት ለመኖር የጀገኑ የቆረጡ ሰዎች በወደቀው ዓለም ላይ የናዝሬቱን ኢየሱስ ክርስቶስን ይገልጡታል። እና ይሄ ነበረ። ዳንኤል አልረክስም አለ። ዛሬ ብዙ አፋችንን የሚያረክስ ነገር አለ። አካሄዳችንን የሚያረክስ ብዙ ነገር አለ። የተባበረውም ያረጋውም ሁሉም ከመርከስ ነፃ አይሆንም። እምቢ ያሉ ግን ራሳቸውን ለጽድቅ ያገለሉ፣ ለጽድቅ ለመኖር የጨከኑ ሰዎች ግን በረከሰው ዓለም ላይ በጽድቅ ይኖራሉ። እያሸነፉ ይኖራሉ። ድል እያደረጉ ይኖራሉ። ክብር ለኢየሱስ ይሁን። ዛሬ ብዙ ሰው በብዙ ነገር ረክሷል። በብዙ ድርጊቱ ረክሷል። በሐሜት ረክሷል። በአመለካከቱ ረክሷል። በጥላቻ ረክሷል። ጠማማ በሆነው አመለካከት ብዙ ሰው በተንኮል ረክሷል። በክፉ በዘረኝነት በሽታ እየተጠናወተው ሰው በዓለም ላይ ረክሷል። እግዚአብሔር ለክብር የጠራው ሕዝብ፣ ለመፍትሄ የጠራው ሕዝብ፣ የራሱን ሐሳብና ፈቃድ ለመግለጥ የጠራው ሕዝብ በማይሆን ነገር ውስጥ ተወሽቋል፣ ገብቷል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በቅርቡ ንጉሣችን ሊመጣ ነው። ቤታችን ይቀደስ፣ ሕይወታችን ይቀደስ፣ ኑሯችን ይቀደስ፣ አፋችን ይቀደስ፣ ድርጊታችንም ንግግራችንም ሕይወታችንም አንድ ይሆን። ኢየሱስ ሊመጣ ነው። ሁለተኛው ሐሳብ የዳንኤል የስኬቱ ምስጢር ወይንም የኑሮ የመቃናቱ ምስጢር የጸሎት ሰው መሆኑ ነው። የጸሎት ሰው መሆኑ ነው። ምዕራፍ 2 ላይ የእግዚአብሔርን ቃል ስታዩ፣ ምዕራፍ 2 ላይ በጣም የሚገርም ነገር አለ። ዳንኤል የጸሎት ሰው ነው። በጣም ትልቅ ኃላፊነት ያለው ሰው ነው። ትልቅ position ያለው ሰው ነው። ትልቅ ስራ ያለው ሰው ነው። ሌትና ቀን ግን እንደ ልማዱ በቀን ሶስት ጊዜ የሚጸልይ ሰው ነው። ጸሎት ሕይወቱ ነው። አንዳንድ ጊዜ ጸሎት ሰዎች የሚያስቡት ጸሎት ጉዳይ ማስፈጸሚያ ብቻ ይመስላቸዋል። ከሆነ ችግር መውጫ ብቻ ያስቡታል። ከሆነ ጥያቄ መላቀቂያ ብቻ አድርገው ሊያስቡ ይችላሉ። ይሄ ብቻ አይደለም ጸሎት። ጸሎት ትልቁና ዋናው በአባትና በልጅ መካከል ያለ relationship ነው። እኛ ለእግዚአብሔር የምናወራበት፣ እግዚአብሔር ለእኛ የሚያወራበት፣ እኛና እግዚአብሔር የምንገናኝበት የግንኙነት መስመር። እንደምታውቁት በዚህ መጽሐፍ ክፍል ውስጥ ላይ ምዕራፍ 2 ላይ ንጉሡ ህልም አለመ። ህልም አለመ። ያለመው ህልም ጠፋበት። በዛ ምድር ያሉትን አስማተኞችንና ጠንቋዮችን፣ ሞራ ገላጮችን፣ ኮከብ ቆጣሪዎችን በሙሉ ሰበሰባቸው እና ከሰበሰባቸው በኋላ ያደረገው ነገር፣ ንገሩኝ፣ ህልም አልሜ ነበረ፣ ህልሙም ጠፍቶብኛል። ህልሙንም እፈልገዋለሁ፣ ፍቺውንም እፈልገዋለሁ። ካልሆነ ትቆረጣላችሁ፣ ቤታችሁ ጉድፍ መጣያ ይሆናል። ስለዚህ እያንዳንዱ ሰው ይሄን እና ይለምኑታል። እስቲ ንገረን ንጉሥ ሆይ፣ ህልሙን ንገረን፣ ፍቺውን እኛ እንነግርሃለን። ግን ንጉሡ የለም ጠፍቷል፣ ሁለቱም ጠፍቷል የሚል ነገር ነበረ እና ረጅም መንገድ ተኬደ። ቁጥር 19 ላይ በጣም የሚገርመውን ነገር ተመልከቱ። የዚያን ጊዜም ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። ክብር ለኢየሱስ ይሁን። ለዳንኤል ተገለጠለት። ዳንኤል ሰማ። ንጉሥ ሆይ፣ ለምን የንጉሥ ቁጣ ቸኮለ? እድል ይሰጠኝ፣ ጊዜ ይሰጠኝ፣ ልጸልይ። የሚጠየቅ አለ፣ ልጠይቅ። ሃሌሉያ። የሚጠየቅ አለ፣ ባለቤት አለ። እሱን ልጠይቅ፣ ጊዜ ስጠኝ። ጊዜ ተሰጠው፣ ጸለየ፣ በእግዚአብሔር ፊት ሆነ። እግዚአብሔር የጠፋውን ህልም ከነፍቺው እግዚአብሔር ዘረገፈለት። ተወደዳችሁ የእግዚአብሔር ቤተሰቦች፣ የሚጸልይ ሰው የጠፋውን ህልም ብቻ የሚያመጣ ሳይሆን የህልሙንም ፍቺ ጭምር ያመጣል። የሚጸልይ ሰው ለአገር ለምድር የመፍትሄ ሰው ነው። ባለመድኃኒት ነው። ስንጸልይ የሚሰራው እግዚአብሔር ነው። ካልጸለይን ደግሞ የምንሰራው እኛው ራሳችን ነን። ስንጸልይ ይሰራል እግዚአብሔር፣ ጣልቃ ይገባል፣ ተአምራት ያደርጋል። እና ይሄን ካለ በኋላ ዳንኤልም የሰማይን አምላክ አመሰገነ። ዳንኤልም ተናገረ እንዲህም አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትንና ዘመናትን ይለውጣል፣ ነገሥታትን ያፋልሳል፣ ነገሥታትንም ያነሳል። ጥበብንም ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል፣ በጨለማም ያለውን ያውቃል፣ ብርሃንም ከእርሱ ነው። ሃሌሉያ! ክብር ለኢየሱስ ይሁን። የእኛ አምላክ የጠለቀውን፣ የተሰወረውን፣ የተደበቀውን በምንም ምርመራ ማንም ሊያገኝ የማይችለውን የእኛ አምላክ ያገኘዋል። አረ ሃሌሉያ! ክብር ለኢየሱስ ይሁን። በምንም ኤክስሬ ልታይ የማይችለውን፣ አቤት አቤት አቤት፣ የሚጸልይ ሰው ፖራካቻንያስ ጨለማውን ቀድሞ ያያል። የክፉን ሥራ ቀድሞ ያያል። የአውሬውን ምክር ቀድሞ ያያል። የምታዩበትን መንፈስና ዓይን ዛሬ እግዚአብሔር ይስጣችሁ። እና ይሄ ነበረ። የሚጸልይ ሰው የመፍትሄ ሰው ነው። ወዳጆቼ፣ ጸሎት ቤታችሁ ላይ ይብዛ። እኔ ልመርቃችሁ፣ እስኪ ቀኝ እጆቻችሁን አንሱ። ሃሌሉያ። ምርቃት በሁለት ነገር ነው የሚሰራው። አንድ በዕድሜ፣ ሁለት በቅባት ነው። አሁን እኔ ጋር ለጊዜው active የሆነው የቅባቱ ነው። ሮስታቫኒያስ እመርቃችኋለሁ በጌታ በኢየሱስ ስም። በቤታችሁ፣ በመንገዳችሁ፣ በመኪናችሁ ውስጥ እግዚአብሔር ጸሎት ያፍስስላችሁ። ጸልያችሁ የማትጠግቡ ያርጋችሁ። ፕራቻዳቫኒያስ ሃሌሉያ። ጸሎት፣ ቤታችሁ ላይ ጸሎት፣ ጓዳችሁ ላይ ጸሎት፣ ስትሄዱ ጸሎት፣ መንገድ ላይ ጸሎት። ራጃኒያስ ኧረ ሃሌሉያ። በቃ እያፈረሳችሁ እየገለበጣችሁ ብላችሁ ዝም ብለህ drive አታደርግ። ዝም ብለህ የሆነ ነገር አታድርግ። በምትሄድበት መንገድ ላይ አውሬውን እፈጨዋለሁ፣ እባቡን እፈጨዋለሁ፣ ዘንዶውን እፈጨዋለሁ። እግዚአብሔር በዚች ምድር ላይ ታድሶን ያመጣል፣ እጁ ይመጣል፣ ክብሩ ይመጣል፣ ማዳኑ ይገለጣል የሚል መንፈስ በኢየሱስ ስም ይሰጣችሁ። ፕራታኒያካስ ሃሌሉያ። ፈጠን ብዬ ለመጸለይ ሶስተኛውን ልናገር። እንደዚያ ሶስተኛው እንደዚህ ነው የሚለው። ሶስተኛው ሐሳብ የስኬት ወይንም የኑሮ የመቃናቱ ምስጢር ቅንነቱ ነው። ዳንኤል ቅን ሰው ነበር። አሁን በደንብ የመጨረሻ ሐሳቤ በጣም የምፈልገው ሐሳብ ላይ ነው። በደንብ ስሙኝ። ምዕራፍ 6 ቁጥር 21 ላይ ነው ይሄን ሐሳብ የምታገኙት። ምዕራፍ 6 ቁጥር 21 ላይ እንደምታውቁት ዳንኤል ከአለቆች፣ ከጓደኞቹ፣ አብሮ ከሚሰራቸው ከባልንጀሮቹ እየበለጠ shine እያደረገ እያሸነፈ ንጉሥ ቁልፍ ቦታ እየሰጠው እየሄደ ነው። ሰውየው የሚመለስ አይነት አይደለም፣ እየቀጠለ ነው። ሰውየው በጣም በንጉሱ ዘንድ ተወዳጅነቱ፣ ተሰምነቱ፣ ተቀባይነቱ ከፍ እያለ እየጨመረ ነው። ከስር ደግሞ ምቀኛና ሸረኛ ደግሞ ነገር እየጎለጎለ ነው። እኔ ዛሬ ልናገርላችሁ፣ ከስር ስራችሁ እየሄደ ነገር የሚጎለጉላላችሁ፣ ተንኮል የሚፈልግባችሁ ተንኮለኛ መንፈስ የተሰበረ ይሆን። ደግሞ አለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ በቤታችሁ፣ በሕይወታችሁ፣ በኑሯችሁ፣ ከስራችሁ ጀርባ፣ ከእናንተ ጉዞ ጀርባ፣ ጉዟችሁን ግን በተለየ መንገድ በተለየ ጎዳና አድፍጦ አድፍጦ እየፈለገ ያለ የጠላት ምክር የፈረሰ ይሆን። እየተቃናለት ሲሄድ፣ እየተሳካለት ሲሄድ፣ ነገር እየሰመረለት ሲሄድ፣ እየጨመረ ሲሄድ፣ ምቀኛውም ሸረኛውም ተንኮለኛውም ነገረኛውም ተሰለፈበት። ከምድረ ገጽ ሊያጠፉት ምክር መከሩበት። አሁን እኔ መልእክት አለኝ። ምክር የተመከረባችሁ ምክር ይፈርሳል ይለኛል። ሁላስ ታካማ ጄኒያስ። እናንተ በቅንነት እየኖራችሁ፣ እናንተ በቅንነት እየሄዳችሁ፣ በቅንነት እያገለገላችሁ፣ ከቅንነታችሁ ጀርባ ግን እግዚአብሔር እያናገረኝ ነው። በዛ በእናንተ ሕይወት ላይ ግን የምሰራውን ሴራ እግዚአብሔር አፈርሳለሁ ይላል። ፕራታንያ ኮባ ጃንያስ ሃሌሉያ። እና በጣም ቀኑበት፣ ተነሱበት፣ ዘመቱበት። አጃንታንያስ በዘመተባችሁ ላይ ዛሬ እግዚአብሔር ራሱ ይዘምታል። አናው እየመጣብኝ ነው። ውስቱ ላስታንያስ እግዚአብሔር በዘማቾቻችሁ ላይ እየሳቀ ከጀርባ የሚዘምትብህ፣ ጥርሱን የሆነ ከፈት እያደረገ የሆነ አንተ ማለት አንቺ ማለት እያለ እየተቅለሰለሰ ከጀርባችሁ ላይ ሴራ የሚያሰር፣ ምክር የሚመክር፣ ወጥመድ የሚያዘጋጅ ዛሬ ወጥመዱ ያገኘዋል። እናንተ አልፋችሁ ትሄዳላችሁ። ክብር ለኢየሱስ ይሁን። ጮክ ብላችሁ አሜን ብላችሁ አጨብጭቡ። ኢየሱስ ጌታ። የሚገርም እና ወደ ንጉሥ ጥሩ ሐሳብ ወይንም ጥሩ የሚመስል ምክር ይዞ መጡ። መቼም ሰው ሁሉ ክብር ይፈልጋል፣ እንዲዘመርለት ይፈልጋል፣ እንዲጨበጨብለት ይፈልጋል።
ለአምላክ ለጌታ ይዘመርልህ፣ ይጨብጨብልህ፣ አንተ አትፈልግ ብዙም በሉት ካጠገባችሁ ያለውን ሰው። Hey, come on። እሱ ይዘመርለት፣ እሱ ክብር ያገኝ። እንዴ አንተ፣ እሱ እኮ እናንተ ቤት ከከበረ፣ እናንተ ህይወት ላይ ከከበረ፣ እናንተ መንገድ ላይ ከከበረ፣ እሱን ተከትለን እኮ አብረን ምንከብር ነን። አብረን ከእሱ ጋር። ሃሌሉያ። ፈለጉበት ምክንያት፣ ፈለጉበት ሰበብ፣ ፈለጉበት ቆፈሩ እና በቃ ቢፈልጉ ሙስና አላገኙበት፣ የሰው ሚስት ሲነጥቅ አላገኙት፣ አምታታው በከተማ አላገኙት፣ ከእንትን ከእንትን ጋር አጋጨው አላገኙት። ሰውየው ቢፈተሽ ቢፈተሽ ንጹሕ ነው። ቢፈለግ ቢፈለግ የለም። ካሜራ ቢደቀን የለም። በድብቅ ለመቅረጽ ቢያስቡ የለም። እግዚአብሔር በተገለጠ ሕይወት ይባርካችሁ። በንጹሕ ሕይወት ይባርካችሁ። ሃሌሉያ። እግዚአብሔር በሚከብርበት፣ እግዚአብሔር እናንተን ሲያይ ፈገግ በሚልበት ሕይወት ይባርካችሁ። አለኝ ልጅ የሚልበት፣ አለችኝ። እግዚአብሔር የሚወራረድብን፣ እግዚአብሔር የሚተማመንብን፣ በገባንበት በሄድንበት ሁሉ እግዚአብሔር የሚተማመንብን ሰዎች ያርገን። ከዛ መክረው መክረው ያገኙት አንድ ነገር ነው። ንጉሥ ሆይ፣ አንተ እኮ ክብር ይገባሃል፣ አንተ እኮ ስግደት ይገባሃል፣ አንተ እኮ ጭብጨባ ይገባሃል፣ አምልኮ ይገባሃል። ለምንድን ነው? አንድ good idea መጥቶልናል። ለ30 ቀን ያህል በዚህች ምድር ላይ በአንተ አገር ሁሉ ላይ አዋጅ መታወጅ አለበት። ጥሩ አዋጅ ነው። እና ምን ይባል? በቃ ካንተ በቀር ለሌላ ጸሎት፣ ልመና፣ ስግደት፣ አምልኮ እንዳይቀርብ የሚል በሜዶንና በፋርስ ሕግ የታተመ የጸደቀውን የንጉሥ ቀለበት ያለበትን አትምና ይሄን አድርግ አሉት። መቼም ሰው አይደል? እንደ ሰው እኮ ያለው ጥሩ ሰው የለም። ክብር ይፈልጋል። ስለዚህ okay፣ ተጨማሪ ነገር አገኘ። አገር ሁሉ ሲያፈነድድ፣ ሰው ሁሉ ሲሰግድለት፣ ሰው ሁሉ ሲገዛለት ማየት ፈለገ። እሺ አለ። በሁሉም አገር ላይ አዋጅ አሳወጀ። እኔ ይመስለኛል አዋጁ ሲታወጅ ዳንኤል አለ እና ያንን አዋጅ ሰማ። ግን ወደ ቢሮው ሲገባ ጠረጴዛው ላይ ያገኘ ይመስላል። ይሄ የኔ ነው እና አገኘ የሆነ አዋጅ ምን የሚል? ለ30 ቀን ልመና ለሌላ አምላክ ሲያቀርብ የተገኘ ሰው በአንበሳ ጉድጓድ ይጣላል የሚል። ዳንኤል እንደዚህ ያየና እንደዚህ ያለ ይመስለኛል። አዋጁ አይመጥነኝም። ሌሎቻችሁ አታጨበጭቡም? ኢየሱስ ጌታ። እና ይህንን አየ። በዚህ ጉዳይ ልክ እንደነዛ ይመስለኛል። በዚህ ጉዳይ እንመልስልህ ዘንድ አስፈላጊያችን አይደለም እንዳሉ እንደ ሲድራቅና እንደ ሚሳቅ እንደ አብደናጎም፣ ንጉሥ ሆይ፣ በዚህ ጉዳይ እንመልስልህ ዘንድ አስፈላጊያችን አይደለም። በዚህ ጉዳይ ድርድር የለንም። አረ ሃሌሉያ! ዳንኤል እንደዚህ ነው፣ በዚህ ጉዳይ ድርድር የለኝም። በዚህ ጉዳይ መብሉ ይቅር፣ ሹመቱ ይቅር፣ ዙፋኑ ይቅር፣ ከአምላክ ጋር ያለኝ ህብረት ተቋርጦ ክብር ይቅር፣ ዝና ይቅር፣ ወንበር ይቅር፣ ይቅር፣ ከሱ ጋር ልሰደድ፣ ከሱ ጋር ልሙት፣ በቃ ኢየሱስ ጌታ ነው። ቢሆን ቢሆን ምንድን ነው? በቃ ቢሆን ቢሆን እኮ ሞት ነው አይደለ? ሞትም ለጥቅማችን ነው ስለሚል ክብር ለኢየሱስ ይሁን። ስለዚህ ይሄ ስለገባው ዳንኤል ነው አለ። ይሄንንማ ልፈጽመው ምችለው ጉዳይ አይደለም አለ። ዳንኤል እንደ ልማዱ ወደ ቤቱ ሄደ።
እነዚህ ደግሞ አንሰፍስፎ ከኋላው እየተከተሉ ነው። ደቅኖ እየተከተሉ ነው። ኋላ ኋላውን እግር እግሩን እየተከተሉ ነው። ከአሁን አሁን እናገኘዋለን ብለን ሰበብ እናገኘዋለን፣ ምክንያት እናገኘዋለን። የሆነ ነገር አግኝተን ብቻ ከምድረ ገጽ እናጠፋዋለን፣ እናጋጨዋለን፣ እናጣለዋለን። ንጉሥ እንዲህ ያደርጋል የሚል ሐሳብ ነበራቸውና ይሄንን ይዘው ሲሄዱ ገባ ወደ ቤቱ እና ወደ እልፍኙ ገባ። ቀድሞ ያደርግ እንደነበረ የቤቱን መስኮት፣ የእልፍኙን መስኮት ወደ ኢየሩሳሌም ከፍቶ፣ ሃሌሉያ፣ ሁሉን በሚችል አምላክ ፊት በርከክ አለ። አዋጅ ቢታወጅ አንተ ጌታዬ ነህ። ሃሌሉያ። የሞት አዋጅ ቢታወጅ፣ ትእዛዝ ቢወጣ፣ የፈለገ ነገር ቢሆን አንተ አምላኬ ነህ፣ አንተ ጌታዬ ነህ። ካንተ ሌላ አለቃ የለኝም፣ ካንተ ሌላ ጌታ የለኝም፣ ካንተ ሌላ አምላክ የለኝም ብሎ ይመስለኛል። እነዚህ ሁሉ ይሄ የኔ ነው፣ አሁንም ይሄ የኔ ነው። ምናልባት በዛ ሰዓት ላይ ያለው ሁሉ ምን ያደርግ ይሁን፣ ምን ይሰራ ይሁን ብለው ሊሰሙ አንሰፍስፈው ጠብቋሉ። በእንግሊዝኛም ከጸለየ ይሰሙታል፣ በኦሮምኛም ከጸለየ ይሰሙታል፣ በሆነ በሆነ ጉዳይም ከጸለየ ይሰሙታል። እሱ ብርክክ ብሎ ይመስለኛል። ብሩስታ ካማራ ሻዳማንቶራዲያ ኤሌቬኒዮስ ስል አውሬውን እየፈጨ ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ በማይናገር መቃተት ይማልዳል አይደል የሚለው? ይሄን አረገና ከዛ በኋላ መጨረሻ ላይ አገኘነው ብለው ደስ ብሏቸው ያገኙት፣ የሚገርመው ሲጸልይ ነው ያገኙት። ተንበርክኮ ነው ያገኙት። ሰው ካገኛችሁ አይቀር ከጌታ ጋር ባላችሁ fellowship ያገኛችሁ። ሰው ካገኛችሁ አይቀር አቻን አፋችሁ ወሬያችሁ ኢየሱስ ሆኖ ያገኛችሁ። ቢፈትሹሽ ቢፈትሹሽ፣ ቢፈልጉ ቢፈልጉ ከኢየሱስ ውጪ ላያገኙ፣ ከሰማይ አጀንዳ ሌላ ላያገኙ። እግዚአብሔር በዚህ ይባርከን። እና አገኘነው ብሎ እያጨበጨቡ እያለከለኩ ወደ ንጉሥ መጡ። እና ወደ ንጉሥ መጡና ንጉሥ ሆይ፣ ይኸው በግዛትህ ላይ በመንግሥትህ ላይ የሾምከው፣ አለቃ ያደረግከው፣ ያንተን ትእዛዝ የማያከብር፣ የማይሰማ፣ የማይታዘዝ ይኸው ዳንኤል ትእዛዝህን አፍርሷል፣ ሕግህን ጥሷል። እና ምን አለ? ስጸልይ አገኘነው፣ ስጸልይ አገኘነው። ተጠርቶ መጣ። ንጉሡ ሰምቶ በጣም ይወደው ስለነበረ መጽሐፍ እንደሚለው ፀሐይ እስኪጠልቅ ድረስ ሊያድነው ብዙ ደከመ ይላል። ደከመ፣ ብዙ ብዙ ደከመ፣ ግን አልቻለም። የመጨረሻ አንድ የሽኝት ቃል ሰጠው። እናንተ ከሀገር ቤት የሽኝት ጥቅስ ይዛችሁ እንደመጣችሁ ድሮ እና የሽኝት በፍሬም አድርጋችሁ በምን አድርጋችሁ እሺ። እና የሆነ ጥቅስ አይነት ነገር ንጉሡ እንደዚህ ያለው፣ ሊያድነው ደከመ፣ ለፋ፣ አልቻለም። ዳንኤል አለው፣ ሁል ጊዜ የምታመልከው አምላክ እግዚአብሔር ያድንህ። ማለት አሁን የማዳን አቅም እኔ ጋ የለም። አሁን የመርዳት ጉልበት እኔ ጋ የለም። ሕጉ የሜዶንና የፋርስ ነው፣ ከኔ አቅም በላይ ነው። ግን ምናልባት ሁል ጊዜ የምታመልከው አምላክ እግዚአብሔር ያድንህ። ሃሌሉያ። እዚህ ይሄንን ቃል ይዞ እያለከለኩ እነዛ በቃ ወንበሩን ሊቀሙ፣ ቦታውን ሊቀሙ፣ ስፍራውን ሊይዙ ደስ እያላቸው አንጠልጥለውት ወሰዱት። እግዚአብሔር ከዙፋኑ ብድግ አለ። ሃሌሉያ። እግዚአብሔር ከሰማይ ብድግ አለ። ወደ መላእክቱ ዞር ዞር አለ። አየ። ማን ነው ፈጣኝ መልአክ? ዛሬ አንድ ወጣት፣ አንድ ወጣት ላለመርከስ እምቢ ያለ፣ በጽድቅ የኖረ፣ የጀገነ፣ እኔን በባቢሎን አውራጃ ላይ ለመግለጥ የተወራረደ የቆረጠ አንድ ወጣት፣ አንድ ልጅ፣ እሱ በሚበላው አንበሳ አፍ ላይ ሊጣል ነው። ስለዚህ ማን ነው የሚቀድመው ብሎ መልአኩን ተነስ ሂድ ላከ። የአንበሶችን አፍ ዘጋ።
ዳንኤልን ተቀበሉት። ገባ ዳንኤል። በታሪክ ውስጥ ለአንዴና ለመጀመሪያ ጊዜ፣ ከዛም በኋላም ከዛም በፊት በተፈጥሮ ሕግ ውስጥ አንበሳ ተዘግቶ አያውቅም። ፕራስታኒያስ። ኧረ ሃሌሉያ! ኧረ ሃሌሉያ! እኔ ለአንዳንድ ሰዎች ይኸው ጌታ አምላክ ምስክሬ ነው፣ እግዚአብሔር ይዘጋላችኋል፣ ይዘጋላችኋል ነው ያልኩ። እና እዛ አንበሶቹ አወሩ ብንል፣ እንደው እንደ ሰው አወሩ ብንል፣ እርስ በርሳቸው የሆነ ነገር ቢሉ፣ ባህሪያችን አልነበረም ዳንኤል። ይሄን ሞክረን አናቅም፣ ይሄን አድርገን አናቅም። ግን ሁሉን ከሚችል ከፍጥረት አምላክ፣ እኛንም ከሚዘጋና ከሚከፍት፣ እኛንም ከሚያበላን አምላክ ትእዛዝ ወጥቷል። ስለዚህ በቃ በሰላም ኑር። ስንቱን ነገር ይዞልህ መሰለ እንዴ! ስንቱን ነገር አስጠንቅቆልህ መሰለ፣ አስጠንቅቆልሽ መሰለ። ዙሪያህን የከበበ፣ ዙሪያሽን የከበበ፣ አቤት የመናፍስት ዓለም ጦርነት፣ እግዚአብሔር ጦርነት እየሰበረልህ፣ እግዚአብሔር ጠበቃ ዋስ እየሆነ፣ አትኖርም ስልሽ ኑር እያለሽ፣ አትቀጥልም ስል ቀጥል እያለ እዚህ ያደረሰ እግዚአብሔር የታመነ ነው፣ የታመነ ነው። ራጃና ማካራስ። እና በሚገርም ሁኔታ ልክ ካለቀ በኋላ ሌሊቱን ሙሉ ንጉሡ እንቅልፍ ሸሸው፣ ተጨነቀ፣ ተገላበጠ። ማን ተጥሎ ማን ይተኛል? ማን ተጥሎ ማን ይተኛል? ሲገላበጥ አደረ። እስቲ check ላርግ ብሎ ሄደ። ወደ ጉድጓዱ ሄደ። ንጉሥ ወደ ጉድጓድ ሲሄድ፣ እናንተ እግዚአብሔር ከእናንተ ጋር ሲሆን ማይወርደውን ያወርዳል። ኧረ ሃሌሉያ! ከዛስ ንጉሡ መጣና ያለው ነገር በጣም የሚያስደንቀኝ ነገር፣ አሁን እዚህ ጋር ስሙኝ። ንጉሥ ቀረበ። የሕያው አምላክ ባሪያ ዳንኤል፣ ይሄ ነው ደስ የሚል። የሕያው አምላክ ባሪያ ዳንኤል፣ የኃጢአት ባሪያ ያልሆንክ፣ የሰው ባሪያ ያልሆንክ፣ የገንዘብ ባሪያ ያልሆንክ፣ የክብር ባሪያ ያልሆንክ፣ እኔ ካገኘው ቀን ጀምሮ በሕይወት ዘመን ሁሉ የአምላክ ባሪያ ሆነህ የጨረስክ የሕያው አምላክ ባሪያ ዳንኤል፣ ሁል ጊዜ የምታመልከው አምላክ እግዚአብሔር ከአንበሶች አፍ ሊያድንህ ችሏልን? ድምፅ ነው አሁን የፈለገው። ካለ አለው ይላል፣ ከሌለ የለውም ይላል። ዳንኤል በሚበላ በላተኛው አንበሳ ውስጥ ላይ፣ ወዳጆቼ፣ ድምፅ ከማይወጣበት፣ ድምፅ ከማይሰማበት፣ ሰው በሕይወት ኖሮ ከማይወጣበት ከዛ ስፍራ የዳንኤል ድምፅ ተሰማ። እንደዚህ አለ፣ ንጉሥ ሆይ 1000 ዓመት ንገስ። በፊቱ ቅንነት ተገኝቶብኛል፣ አንበሶችም አልጎዱኝም። ሁል ጊዜ የማመልከው አምላኬ እግዚአብሔር ዛሬ ሌሊት መልአኩን ልኮ የአንበሶችን አፍ ዘግቶልኛል። መልእክት አለኝ ለዚህ ጉባኤ። እኔ ዛሬ ነግራችኋለሁ፣ ድምፃችሁ ከማይሰማበት ድምፃችሁ ይሰማል። ታሪካችሁ አይቀጥልም ከተባለበት ታሪካችሁ ይቀጥላል። የግድ መንዘፍዘፍ አለብኝ እንዴ? መልእክት እኮ ነው እየነገርኩ ያለው። ሩስታና ኪራባሽ፣ እግዚአብሔር አምላክ ምስክሬ ነው። ድምፃችሁ ከማይሰማበት ስፍራ፣ already አብቅቷል ከተባለበት እግዚአብሔር ድምፃችሁን ያሰማል። Hey፣ አለ እንዴ? አለች እንዴ? ያያል። ምቀኛው ሸረኛ ሁሉ፣ ሞትን የጠበቀ፣ ውድቀትን የጠበቀ፣ ውርደት የጠበቀ ሁሉ እግዚአብሔር ድምፅህን በገሃድ ሲያሰማ፣ በአደባባይ ሲያሰማ፣ ምሕረቱ ሲገን አለ እንዴ? አለች እንዴ? አለች። ዛሬም እያገለገለ፣ እየዘመረ፣ ፑራ ዳንያስ church እየመጣች፣ እየመጣ አለ። አዎ አለ።
ኧረ ሃሌሉያ! ኧረ ሃሌሉያ! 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 ንጉሡ ደስ አለው እና ሰበር ዜና ያለው ይመስለኛል። ሰበር ዜና፣ በልዩ ልዩ ቋንቋና በግዛቴ የምትኖሩ፣ ትላንትና አንድ ዜና ወጥቶ ነበረ። እሱ ዜና በስህተት ነው። ይሄ የኔ ነው። እሱ ዜና በስህተት ነው። አሁን ግን ትክክለኛው ዜና አሁን ነው። ሃሌሉያ። እና በግዛቴ የምትኖሩ፣ በልዩ ልዩ ስፍራ የምትኖሩ ሁሉ ስሙ። በየትም ቦታ ያላችሁ ስሙኝ። የዳንኤልን አምላክ የማያመልክ በግዛቴ ላይ፣ በመንግስቴ ላይ እንዳይኖር፣ እንዳይኖር፣ ቢኖር ቤቱ ጉድፍ መጣያ ይሆናል። የዳንኤል አምላክ ያድናል። የዳንኤል አምላክ ይታደጋል። ዳንኤልንም ከአንበሶች አፍ አድኗል። ሃሌሉያ፣ ሃሌሉያ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ምን ህልም አላችሁ? ምን ጩኸት አላችሁ? ምን ረሃብ አላችሁ? ምን ናፍቆት አላችሁ? የእናንተ አምላክ ጎረቤት ላይ እንዲታወቅ፣ የእናንተ አምላክ መስሪያ ቤት ላይ እንዲታወቅ፣ የእናንተ አምላክ ዘሮቻችሁ ውስጥ እንዲታወቅ፣ በዘር ማንዘራችሁ ውስጥ የእናንተ አምላክ እንዲታወቅ፣ ካመለኩ አይቀር የእሷን አምላክ፣ ካመለኩ አይቀር የእሱን አምላክ የሚያስብል መንፈስ እላያችሁ ላይ ይፍሰስ። ወዳጆቼ፣ ለሚበላና ለሚጠጣ ለምድር ስምና ክብር ኖራችሁ እንዳታልፉ ዛሬ ህልሜና መሻቴ የምትኖሩለትና የምትሞቱለት የጌታ አጀንዳ እንዲሆን፣ የጌታ ዓላማ እንዲሆን፣ የጌታ ሐሳብ እንዲሆን እግዚአብሔር ልባችሁን ይንካው። የአንቺ አምላክ ይጠራ እስቲ። እዚህ ዳላስ ላይ፣ እዚህ ቴክሳስ ላይ፣ እዚህ አሜሪካ ምድር ላይ እግዚአብሔር ባንተ ሰራለሁ ካለ፣ ባንቺ ሰራለሁ ካለ፣ ራታንያ ማካርዳንያስ፣ ኧረ ሃሌሉያ! የሆነ መንፈስ እላያችሁ ላይ ይጋባ። ፕሮሶታ ካማጃንያስ ሚገርም። እና ንጉሡ እንደዚህ አደረገ። ከዚህ በኋላ በዳንኤል ላይ ያሴሩትን፣ በዳንኤል ላይ የመከሩትን ሁሉ ከነ ልጆቻቸው ከነ ቤተሰባቸው ሁሉንም ሰበሰበ። እስቲ ደግሞ የእናንተ አምላክ check ይደረግ፣ ይታይ እስቲ ከአንበሳ ያድን ይሁን አያድን ይሁን። ጠዋት የነገርኳችሁን እንዳትረሱ። ከመነሻዬ ዓለም የሌላት እናንተ አላችሁ። ሰው የሌለው እናንተ ጋር አለ። እናንተ ቤት ላይ አለ። የሆነ ቀን በሞኝነት እጅ አንስተሽ የተቀበልሽው፣ አምነዋለሁ፣ እከተለዋለሁ፣ አምላኬ ነው፣ ጌታዬ ነው ብለህ ተስፋ አድርገህ የተከተልከው አምላክ አለሽ። ከበላተኛው ያድናል፣ ከነፍሰ ገዳዩ ያድናል፣ ከክፉ እጅ ያድናል። እና እሺ ታዲያ ተሰብስቦ አለ። እግዚአብሔርም ከንጉሡ ጋር ያበረ ይመስለኛል። እግዚአብሔር ከሰማይ ሆኖ እንደዚህ አለ፣ አሁን ከዚህ በኋላ በሚመጡት ላይ ጥበቃ የለኝም አለ። ከዚህ በኋላ በሚመጣው ላይ ጥበቃ የለኝም። ስለዚህ ጥበቃ ስለሌለኝ ከዚህ በኋላ ያገኛችሁትን ብሉ። አንበሶቹ ብላ ከዚህ በኋላ ፑስታንያስ። አቤት እግዚአብሔር ሲነሳልህ፣ አቤት እግዚአብሔር ሲዋጋልህ፣ እግዚአብሔር ሲቆምልህ፣ አቤት እግዚአብሔር ዳኛ ሲሆንልህ፣ አቤት እግዚአብሔር አለቃ ሲሆንልህ፣ አቤት፣ አቤት፣ አቤት ፕራቻዶስ ታኪያ። እና ከዛስ ሄዱ በሙሉ ሲወረወሩ፣ አንተ ያ የተራበ አንበሳ አየር ላይ እየሰባበሯቸው እየቀለጣጠሟቸው ጨረሷቸው። የእግዚአብሔር ቤተሰቦች፣ የኖራችሁት ጠላት አዝኖ ይመስላችኋል? ይሄ ጂኒ ወቃቢ ጠማማ ክፉ መንፈስ እንዶ በጣም ውሽ ቀጤ እያለሽ ይመስልሻል? የኖርሽው እኮ እግዚአብሔር አዞልሽ፣ እግዚአብሔር አሸንፎልህ፣ እግዚአብሔር ድል ሰጥቶሽ፣ እግዚአብሔር አግዞሽ። ኧረ ሃሌሉያ!
ቤታችሁ የቀጠለው፣ ቤታችሁ የቀጠለው፣ እናንተ የቀጠላችሁት፣ የሆነ ክፉ ቀንን ያለፋችሁት በእናንተ ቴክኒክ ይመስላችኋል፣ በታክቲካችሁ ይመስላል፣ በዘዴያችሁ ይመስላል፣ በጥበባችሁ ይመስላል፣ በትምህርታችሁ ይመስላል፣ በእውቀታችሁ ይመስላል። No, no, no። ያስቀጠለሽ ኪዳን ነው፣ ተስፋ ነው፣ ምሕረት ነው፣ ደግነቱ ነው። አራቫቻኒያማስ አሊቫስ። ሃሌሉያ፣ ሃሌሉያ። ዛሬም ድምፃችሁ ከማይሰማበት ድምፃችሁ ይሰማል ይለኛል። ታሪካችሁ ይቀጥላል። ሕይወታችሁ ይቀጥላል። ከዚህ በኋላ ባለው በሕይወታችሁ ምዕራፍ ላይ እባቡን እየጨፈለቃችሁ፣ የጸሎት ጉልበት እየተጨመረላችሁ፣ የመንፈስ ቅዱስ እሳት እየጨመረላችሁ፣ ጸልይ፣ ጸልይ፣ ጸልይ የሚል መንፈስ እየቀሰቀሰሽ፣ ሌሊት እየቀሰቀሰሽ፣ ማለዳ እየቀሰቀሰሽ፣ drive እያረክ እየጸለይክ የምትሄድበት የአሸናፊነት የድል አድራጊነት መንፈስ ገባባችሁ። አንተ እየጨረስኩ ነው። በደንብ ስሙኝ። በኢየሱስ ስም ገባባችሁ። ራካባሶቫኒያስ ሌቫርዳቫኒ ኮራባስ። እዚህ ምድር ላይ በእውቀት አታሸንፉም፣ በገንዘብ አታሸንፉም፣ በታክቲክና በቴክኒክ አታሸንፉትም። የምታሸንፉት በመንፈስ ቅዱስ ኃይል ነው፣ በእሳት ነው። እኔ እሰማለሁ፣ በመንፈሴ እሰማለሁ። እግዚአብሔር እንደዚህ ነው የሚለኝ፣ እሳቴን እጥላለሁ ይለኛል። እዚህ ቤት እሳቴን እጥላለሁ ይለኛል። እሳቴን እጥላለሁ ይለኛል። ራታካታቫኒያስ እሳቴን እጥላለሁ ይላል። ራታኒያስ ሚነድ ትውልድ የሚታደግበትን፣ ትውልድ የሚያመልጥበትን ራቻኒያስ ድንገት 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 የሚነፍስ ንፋስ አያለሁ። ድንገት የሚመጣ ክብር አያለሁ። ትውልድ ስነሳ አያለሁ። ያልተጠበቁ ሰዎች ብድግ ስሉ አያለሁ። ይሄም አለ እንደ እያሉ፣ ይሄም አለ እንደ እያሉ። ፕራጃና ካማራ ቫኖሲያ ሌፍራታ ካባርዳ ቫኒያስ ሬቬጄኒያ ኮባጃና ካማራዲያስ ሌተከሜቶ ራባዲጋባሲያ ወለደጄኒያ ኮማርዳኒያ ኮባጄኒያስ ኢሎሪያኒዮ ሴፓርታ ካማንቶሪያ ሌተከመጄኒያ ኮባራዲና ሶባ ኤሎቶ ኮሞራ ጃና ካማራዲያስ ዤጄጄጄ ካናማሲያ አአ አአ ኦኦ ብራዳንያስ። አሃ፣ እኔ እሰማለሁ፣ መገኘቴን ከመካከላችሁ አላርቅም ይለኛል ጌታ። ሕልውናዬን ከመካከላችሁ አላርቅም ይለኛል እግዚአብሔር። ራታካባራዲያስ ኦጄኒያ ባኮራባዲጋስ። መንፈስ ቅዱስ አመሰግንሃለሁ፣ አመሰግንሃለሁ። የቤታችሁ ጩኸት፣ የቤታችሁ የጓዳችሁ ረሃብ፣ የነፍሳችሁ ናፍቆት ጌታ የሆነባችሁ ሰዎች እኔ እነግራችኋለሁ፣ ጌታ በደጃችሁ ቆሟል። ጌታ ወደ እናንተ መጥቷል። እጁ ወደ እናንተ መጥቷል። መንፈሱ ወደ እናንተ መጥቷል። እናንተ የተወደዳችሁ የእግዚአብሔር ቤተሰቦች ባላችሁበት በየትኛውም መንገድ ላይ የተቃና ሕይወት ትፈልጋላችሁ፣ የተቃና ኑሮ ትፈልጋላችሁ። በአገልግሎታችሁ፣ በኑሯችሁ፣ በብዙ መንገድ የተቃና ነገር ትፈልጋላችሁ። እግዚአብሔር እንደዚህ ነው የሚላችሁ፣ ለዓለም ርከስ እምቢ በሉ። ጸሎት ሕይወታችሁ ይሁን። ቅንነት ከጓዳችሁ አይጥፋ። በቅንነት ቀጥሉ። ቅን መንፈስ ያለባቸው ከአንበሳ አፍ ሲድኑ አይተናል። ከጉድጓድ ሲወጡ አይተናል። ኧረ ሃሌሉያ! ሞኝነቴ የሆነ ቅንነቴ ጎዳኝ፣ ሰበረኝ የምትሉ እዚህ ውስጥ ካላችሁ ቅንነታችሁን የነጠቀ እባብ የተሰበረ ይሆን። እግዚአብሔር ታማኝ አምላክ ነው። ይረዳሻል፣ ይደግፍሻል፣ ያቆምሻል፣ ያጸናሻል። እሱ ታማኝ አምላክ ነው። እሱ ጻድቅ አምላክ ነው። እሱ እንደ ሰው አይደለም። እሱ ፊት አይቶ አያዳላም። እሱ ታማኝ አምላክ ነው። ሃሌሉያ፣ ሃሌሉያ። ስንት ሰው ነው አምላክ አለኝ የሚል? ስንት ሰው ነው እኔ አለኝ ጌታ የሚል?